በኦሮሚያ ክልል ምዕራብ አርሲ ዞን ሻሸመኔ ከተማ የኦሮሚያ ሚዲያ ኔትወርክ ዋና ስራ አስኪያጅ አቶ ጀዋር መሐመድንና ሌሎች የቡድኑን አባላት ለመቀበል በተሰናዳ ዝግጅት ላይ በተፈጠረ ግርግርና መረጋገጥ እንዲሁም ቦምብ ይዟል በሚል ጥርጣሬ በትናንትናው ዕለት የሰዎች ሕይወት መጥፋቱ ሲዘገብ ቆይቷል። የሟቾቹን ቁጥር በተመለከተ በተለያዩ አካላት የተለያየ ቢሆንም እስካሁን ድረስ ባለው መረጃ የሟቾች ቁጥር 4 ብቻ መሆኑን የኦሮሚያ ክልል የኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ ለዶይቼ ቬለ ገልጸዋል። በትናንትናው ዕለት ሕይወታቸውን ላጡ ሰዎች ሀዘናቸውን የገለጹት ዶክተር ነገሪ ከህዝቡ ብዛትና መጨናነቅ የተነሳ በትናንትናው ዕለት 2 ሰዎች ተረጋግተው መሞታቸውን ነው የተናገሩት። በዛሬው ዕለት ደግሞ በሕክምና ላይ የነበረ አንድ ተጨማሪ ሰው ሕይወቱ ማለፉን ኃላፊው አብራርተዋል።
እኛ ባልጠበቅነው መንገድ ይህ ጉዳት ደርሷል እና እንደ ኦሮሚያ ክልላዊ መንግስት እንዲሁም ደግሞ ራስ እንደ አንድ ዜጋ ትልቅ ሀዘን ነው እየተሰማን። በአጠቃላይ ትናንትና ተረጋግጦ ከሁለት ሰዎች ህይወታቸው አልፏል። ትናንትና ቆስሎ ሆስፒታል ከነበሩት ውስጥ ደግሞ በተጨማሪ አንድ ሰው ዛሬ ህይወቱ አልፏል። ስለዚህ በዚህ አደጋ ምክንያት ሶስት ሰዎች ናቸው ህይወታቸው ያለፈው።
ከሟቾቹ በተጨማሪ የተጎዱ ሰዎች መኖራቸውን ገልጸው ወደ ሕክምና መስጫ ተቋማት ያልሄዱ ሰዎች በመኖራቸው ትክክለኛውን ቁጥር ለመግለጽ አስቸጋሪ ቢሆንም በዕለቱ በርካቶች መጎዳታቸውንና አንድ የመንግስት ተሽከርካሪ መውደሙን ተናግረዋል። በመረጋገጥ ሕይወታቸውን ካጡ ሰዎች በተጨማሪም ቦምብ ይዟል በሚል ጥርጣሬ በአሰቃቂ ሁኔታ አንድ ወጣት በዕለቱ መገደሉን አመልክተው ጉዳዩን ለሕግ አካላት ማቅረብ ሲገባ ግለሰቦች በራሳቸው ፍርድ ሰጥተው ሰውን መግደል ግን ትልቅ ወንጀልና የሚወገዝ ነው ሲሉ ድርጊቱን ኮንነዋል።
ይሄ በጣም ሰፊ ነው። ወንጀለኛ ተጠረጠረም የህግ አካላት አሉ። የሴኩሪቲ አካላት እዛ ሲንቀሳቀሱ ነበር። እሱ መተው ነው እንጂ ግለሰቦች በራሳቸው ፍርድ ሰጥቶ ሰውን መግደል ይሄ ትልቅ ወንጀልና የሚያሳዝን እና የሚኮነን ተግባር እንደሆነ ነው በእኛ በኩል የምናየው።
የተፈጸመው ድርጊት ከባህል ውጭና የሚያሳዝን በመሆኑ ይህንን ወንጀል በመስራት የተጠረጠሩ ሰዎችን ሕግ ፊት ለማቅረብ የጸጥታ አካላት የተወሰኑ ሰዎችን በቁጥጥር ስር መዋላቸውን ዶክተር ነገሪ አስረድተዋል። ጉዳቱ እንደደረሰ የጸጥታ አካላት ወዲያውኑ ምርመራ መጀመራቸውን የገለጹት ኃላፊው በገንዘብ ተታለው የውሸት ወሬ በማሰራጨት ጉዳት አደርሰዋል ያሏቸውን ሰዎች በፎቶ ጭምር መረጃ በመያዝ በቁጥጥር ስር ለማዋል ክትትል እየተደረገ መሆኑን ኃላፊው አመልክተዋል።
ይህንን ጉዳት የሚያደርሱ ሰዎች እዛው ቆሞ ይጠብቃሉ ማለት አይደለም። የሸሹም እንዳሉ ነው የደረሰን መረጃ የሚያሳየው። ነገር ግን ፎቶዋቸውም ተይዟል። ሆን ብሎም ያልሆነ የውሸት ወሬ እየነዙ ሆን ብሎ ተደራጅቶ የሚንቀሳቀሱ አካላት በገንዘብም ተታለው የሚንቀሳቀሱ አካላት እንዳሉ ነው እና እነዚህን የትም ሊያመልጡ አይችሉም። የጸጥታ አካላት እየተከታተሉ ነው።
እንደ ዶክተር ነገሪ ሌንጮ ሀገራችን ኢትዮጵያ የተለያዩ ቋንቋዎች፣ ባህልና የፖለቲካ አመለካከት ልዩነቶች ያሉባት ሀገር እንደመሆኗ መጠን ልዩነትን ለሰው ልጅ ፍቅር፣ ክብርና እኩልነት ባለው መንገድ በውይይትና በህጋዊ መንገድ መፍታት የሚገባ ቢሆንም ከዚህ በተጻራሪ ቆመዋል ያሏቸው ኃይሎች ግን ወጣቱን እንደ መሳሪያ እየተጠቀሙበት በመሆኑ በክልሉ መሰል ድርጊቶችን ለመከላከልና የህግ የበላይነትን ለማስከበር የክልሉ መንግስት የተለያዩ ስራዎችን እየሰራ መሆኑን አብራርተዋል።
ነገር ግን ከዚህ በተቃራኒ የቆሙ አካላት ደግሞ አሉ። በተለያዩ ሁኔታ ለውጥን የሚቃወሙ ብዙውን ጊዜ ወጣቶችን እንደ መሳሪያ የሚጠቀሙበት ሁኔታ አለና ይሄ በእኛ በኩል መቆም አለበት። እንደዚህ አይነት ህዝባዊ መድረኮችም ከአሁን በኋላ በዚህ ሁኔታ አላስፈላጊ እንደሆኑ የሚታዩን እና ሁሉም የምናስቀድመው የዜጎቻችን ደህንነት ነው፣ ሰላም ነው። ስለዚህ አሁን የተገኙትን ውጤቶች የበለጠ ለህዝብ ጥቅም እንዲውል ከተፈለገ የህግ የበላይነትን ለማስከበርና እንዲኖር በእኛ በኩል ኃላፊነትን ስላለብን።
በሶማሌ ክልል በዋና ከተማዋ ጅጅጋ ጨምሮ በተለያዩ ከተሞች የተፈጸመው ጥቃት እጅግ ዘግናኝ እንደነበር ከከፍተኛ ድብደባ በኋላ በሕክምና የተረፉት የኪዳነ ምሕረት ቤተክርስቲያን አስተዳዳሪ ገለጡ። የክልሉ አገረ ስብከት ሊቀ ጳጳስ በበኩላቸው ሰዎች ከተገደሉ በኋላ ተቆራርጠዋል፣ በእሳት ጭምር ተቃጥለዋል ብለዋል። በክልሉ በዜጎች ላይ የተፈጸመው አሰቃቂ ወንጀል ሰው ሆኖ ከተፈጠረ የማይጠበቅ ነው ሲሉም ገልጸውታል። ጽዮን ግርማ ዝርዝሩን አላት።
ቅዳሜ ሐምሌ 28 እና እሁድ ሐምሌ 29 በኢትዮጵያ ሶማሌ ክልል በጅጅጋ ከተማ በቀብሪ ዳሃር፣ ዋርዴር፣ ጎዴ፣ ደጋሀቡርና በሌሎች የክልሉ ከተሞች በሚገኙ 7 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች በጸበልተኞችና ወደ ቤተክርስቲያኒቱ በተጠለሉ የከተማው ነዋሪዎች ላይ የደረሰው ጥቃት እጅግ አሰቃቂ መሆኑን የሃይማኖት አባቶች እየገለጹ ነው። ለዛሬ ከከፍተኛ ድብደባ በኋላ እንደተረፉና ሕክምና ተደርጎላቸው ዛሬ ወደ ቤት እንደገቡ የሚናገሩት በኢትዮጵያ ሶማሌ ሀገረ ስብከት የጅጅጋ ምስራቅ ፀሐይ ኪዳነ ምሕረት ካቴድራል አስተዳዳሪ መላከ ፀሐይ አባ ገብረ ጻዲቅ ደባብን አነጋግሬያቸዋለሁ።
ያው እንግዲህ መንግስት ባለበት ሀገር ሰላም ነው ባልንበት ሁኔታ የደረሰው ጭፍጨፋ ያልታሰበ ያልታቀደ በመሆኑ በዛ ላይ የሞቱም አሉ፣ የተቃጠሉም አሉ። በዚያ መካከል ከነበረው ጭፍጨፋ አንዱን የነበርኩኝና ያው በሕይወትና በሞት መካከል ሰንብቼ ወደ አዲስ አበባ መጥቼ አሁን ታክሜ ወደ ቤት እየገባሁት ነው ያለው።
ምኖት ላይ ነው የተጎዱት? ምን አይነት ሕክምና ነው ያገኙት?
ከራሴ ጀምሮ እስከ ታች ድረስ ያልተደበደበ ያልተቀጠቀጠ አካል የለኝም።
በምንድን ነው የደረሰቦት ድብደባው?
ድብደባው ያው ቤተ ክርስቲያኑን ለማጥፋት ሲመጡ ሁኔታዎችን በዛ ለመከላከል ሞከርን። በኋላ ቤት ዘግተን ተቀመጥን። ቤት ተሰብሮ መስታወት ረግፎ በኃይል ገብተው ነው እንግዲህ እዛ ላይ የቀጠቀጡን። ሌሎቹም በጥፊም በምንም ተደብድበው ያመለጡ አሉ።
እስቲ ወደ ዋናው ጉዳይ እንገባለን።
እኔ ግን በዚያ
የእርስዎትን ብቻ ይንገሩኝና ወደ ዋናው እንገባለን። በዛ መካከል ምንድን ነው የደረሰቦት?
መካከል እንግዲህ የቤት ውስጥ ያለሁኝ ያው የቤቱ መስታየት ነው። ቤቱን ሲመቱ መስታየቱ መጥቶ ከራሴ ላይ አረፈ። ራሴ ደም ሆነ። ከዚያ በኋላ ደግሞ በዱላም አንገቴ አካባቢ ጋንጄን መቱኝ። እንደዚህ እየተሽከረከርኩ ወደ ውጭ ስወጣ ደግሞ ውጣ ተብዬ ስወጣ ከጋንጄ ላይ አሁንም በድንጋይ ሲሉኝ በአፌ የተደፋው። ከዚህ በኋላ ያለው ሌሎቹ ሮጡ፣ እኔ እዚያው ወድቄ ቀርቻለሁ። እንደ ሞትኩ ነው ሌሎቹ ሰዎች የሚያስቡት። መጨረሻ ላይ ያው ቤንዚን አረብርበው በኪሴ ያለውን ሞባይል፣ መታወቂያ፣ ካርድ፣ book ምናምን ከወሰዱ በኋላ ገላብጠው ልብሴን ቀደው ቀሚሴን ቀደው ቤንዚን አርከፍክፈው ሊያቃጥሉኝ ሲሉ እንደገና ነፍስ ሰራብኝና ሩጫ ሄድኩ። ስሮጥም እየተከተሉ በድንጋይ አልሰማሁትም። ድንጋዩ ያልተቀጠቀጠ ሰውነት የለኝም። ከዚህ በኋላ ሩጬ በአንድ ጋራጅ የቆመ መኪና ውስጥ ያለው ነፍሴን ለማዳን የሞከርኩት በዚያ ውስጥ ገብቼ በሸራ ተሸፍኜ ሁኔታው እስከሚያልፍ ድረስ እዛ ወድቄ አድሬያለሁ። በማግስቱ ያው አባ ነኝ ብዬ አባ ገብረ ጻድቅ ነኝ ብዬ ቆብ የለም ቀሚስ የለም ወስደው ሰውነቴን አጥበው ማንነቴን ለይተው እንደገና ወደ ሪፈራል ሆስፒታል በጅጅጋ ውስጥ ሰንብቼ ትናንት ቅዳሜ ወደ አዲስ አበባ መጥቼ አሁን በሕክምና ላይ ነው ያለሁት።
አሁን ጤናዎት በምን ሁኔታ ላይ ይገኛል?
አሁን እግዚአብሔር ይመስገን ያው ደህና ነኝ፣ እየታከምኩ ነው። ያው ቅጥቀጣ ነው በአብዛኛው የደረሰብኝ። ከደም ደግሞ በብዛት ፈሶኛል እዚህ አናቴ አካባቢ። በሱ የተነሳ የራስ ማዞርም እንትን አለኝ እና ሌላው ያው ቅጥቀጣ ነው። ቁስለቱ ምኑ አለ፣ በደንብ መራመድ አልችልም። ያው እየተከታተልኩ ነው ያለሁት።
በዕለቱ ወደ ተፈጠረው ሁኔታና እርስዎ ላይ ይሄ ነገር ከመድረሱ በፊት ምንድነው የተከሰተው ወደሚለው ልውሰዶትና ቅዳሜ ሐምሌ 28 ቀን እዛ ቤተክርስቲያን ውስጥ ምንድነው የሆነው? ምንድነው የደረሰው ጉዳት እስቲ ንገሩን።
ቅዳሜ 28 ቀን ከጠዋቱ 3 ሰዓት ከሩብ ላይ ነው። መጀመሪያ ልጆች ከከተማ እየጮሁ መጡ፣ አለፉ። ከላይ ቤተ ክርስቲያኑን እንዳለፉ የጥይት ተኩስ ይሰማ ነበር። ከዚህ በኋላ ግን ያ ጥይት እንደ ርችት መሰለኝ እሱ ከተተኮሰ በኋላ ከከተማ በመኪና እየሞላ መኪናው ክላሲካል እያደረገ የጭነት መኪና እየሞላ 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 ይመጣል። አላሁ አክብር የሚል በ speaker ቅስቀሳ ይካሄዳል። ያ ሁሉ እየመጣ ኪዳነ ምሕረት ላይ ነው የሚሰፍረው። እየመጣ እዛ ላይ ነው የሚወጣው። እንደመጣ የኪዳነ ምሕረትን መደብሮች መስበር ማቃጠል ጀመረ። በሩ እምቢ አላቸው። በሩን በእስካቫተር መኪና ገፍተው ጣሉ። ከዚያ በኋላ እንዳለ ወደ ውስጥ ገባ። እዚህ በኋላ ቤተክርስቲያኑ ቢሮዎችን መዝረፍ፣ በመኪና መጫን፣ ማቃጠል፣ መስታወትን ማርገፍ ነው የነበረው። ከዚያ በኋላ በቤተክርስቲያኑ ብዙ አድክሟቸዋል። ባዶማ በባዴላ እየመቱ እየፈረቀቁ በግድ ብለው ነው የሰበሩት። ከቤተልሔሙ ጫፍ ላይ ወጥተው አላሁ አክብር የሚል ድምፅ አሰምተዋል።
በዛ ውስጥ የነበሩ ቤተ ክርስቲያን የገባ አይነካም፣ ወደ ቤተ ጸሎት የገባ አይነካም፣ አይደበደብም፣ አይገረፍም የሚል እምነት የነበራቸው ሰዎች ነፍሴን አውጭኝ ወደ ግቢ የገቡት ሁሉ በዚያው ተጨፍጭፈው ደምተዋል። ብዙዎቹ ደግሞ ሙተዋል። ወደ 4 ያህል አገልጋዮቻችን እዚያው ሙተዋል። የተወሰኑት ደግሞ 3 ያህሉ ተቃጥለዋል። በብዛት ያሉት ደግሞ ከተገደሉ በኋላ ሌሊት ሰው ሳያይ በመኪና ጭነው ወስደው የደፉበት የጣሉበት አይታወቅም እና የደረሰው ሁኔታ በጣም አሰቃቂና ዘግናኝ የሆነ ነገር ነው። ጩኸታቸው ወንዱ ሴቱ በአጠቃላይ ብረት፣ ጎራዴ ነገር፣ ቢላዋ ሳይቀር የባህር ዛፍ፣ የእንጨት ጉማጅ ሁሉም መሳሪያ ይዞ ነው የገባው። የሚወረውሩት ድንጋይ ሳይቀር በመኪና ይቀርብላቸዋል። ዙሪያውን ደግሞ ይሄ ልዩ ኃይል የሚባል መሳሪያ አጥምዶ ደግሞ ይጠብቃቸዋል እነሱ እንዳይነኩ ማለት ነው። እና በእንዲህ አይነት ሁኔታ ነው በተለይ እኛ ኪዳነ ምሕረት ላይ በጣም ብዙ የልማት እንቅስቃሴዎች የሚታዩበት ነበር። ዛሬ አመድ ሆኗል። ቤተ ክርስቲያኑ ብዙ ንብረቶች፣ ንዋየ ቅድሳቶች የተከማቹበት ነበር። እሱም እንዳለ ሳናስበው ሳንጠረጥር ቅጽበታዊ የሆነ ነገር በመሆኑ አንድም ነገር ሳይወጣ ያው እዚህ ጉዳት ላይ ደርሷል።
እናንተ ጋር የተገደሉት ካህናት 4 ናቸው። እናንተ ጋር የተቃጠለ አለ?
አዎ የተቃጠለ አለ።
በአጠቃላይ ከኪዳነ ምሕረት ቤተክርስቲያን ስንት ሰው ነው የተገደለው? ስንት አስክሬን ነው የተቃጠለው? የካህናቱንና የሌላ ደግሞ የሰዎች?
4 ናቸው። ኪዳነ ምሕረት ላይ ከተገደሉት 4 ናቸው። አንዱ አገልጋዮቻችን አባ ገብረ ማርያም ይባላሉ። አንዱ ደግሞ ቄስ ክፍሌ ይባላል። አባ ገብረ ማርያም ያው ጨፍጭፈው ነው የገደሏቸው። በገጀራ መጥተው ነው የገደሏቸው። ቄስ ክፍሌ የተባለውን ግን ገለው አቃጥለውታል። አንድ ደግሞ ማን ይሆን ማን ይሆን እየተባለ ስልኩም አድሬሱም የጠፋ እሱም ተቃጥሎ ተገኝቷል። ሌሎችም ብዙዎች ሞተዋል። እዛ ውስጥ ሩጠው የገቡ ሰዎች አድሬሳቸውም ያልታወቀ የቀን ሰራተኞችም ይሁን ምንም ይሁን ብዙ ሰዎች እዛ ተገለው አይቻለው። ሰው ሳያይ ሌሊትን በመኪና ጭነው ወስደዋቸዋል።
በክልሉ ከተሞችና በየቤተ ክርስቲያኑ የደረሰው ጉዳት እጅግ አሰቃቂ ነው የሚሉት መላከ ፀሐይ አባ ገብረ ጻድቅ ብቻ አይደሉም። የኢትዮጵያ ሶማሌ ሀገረ ስብከት ሊቀ ጳጳስና በኢትዮጵያ ኦርቶዶክስ አብያተ ክርስቲያን የገዳማት የበላይ ኃላፊ ብፁዕ አቡነ ማቴዎስን ጨምሮ በርካቶችን በጉዳዩ ዙሪያ አነጋግሬያለሁ። እሁድ ምሽት።